በሙስና ወንጀል ተጠርጥሮ ሲፈለግ የነበረ የአዲስ አበባ ከተማ አስተዳደር ልደታ ክፍለ ከተማ የመሬት ልማት ጽሕፈት ቤት ተወካይ ኃላፊ አቶ ቴዎድሮስ ጸጋዬ በስካይላይት ሆቴል በቁጥጥር ስር መዋሉ ተገለጸ። ግለሰቡ የኮሪደር ልማት ሽፋን በማድረግ ከመንግስት አሰራርና ውሳኔ ውጪ በመደራደር ባልተገባ መንገድ የግል ጥቅም ለማግኘት ሲል የካሳ ግምት በማናገር ውስን የሆነውን የሕዝብና የመንግስት መሬት ለግለሰቦች አሳልፎ በመስጠት ተጠርጥሮ ሲፈለግ እንደነበር የተገለጸ ሲሆን በትላንትናው ዕለት ከተሸሸገበት ስካይላይት ሆቴል ተይዟል። ተጠርጣሪው እስከዛሬ ተሸሽጎ የቆየው ከሀገር ውጭ ወጥቷል የሚል ማጭበርበሪያ በማስነገር የሕግ ማስከበር ሂደቱ እንዲስተጓጎል በማድረግ እንደሆነ ነው የተነገረው። ተጠርጣሪው ኃላፊነት ላይ በነበረበት ወቅት በልደታ ክፍለ ከተማ ወረዳ 4 ውስጥ በኮሪደር ልማት ፕላን ልማት ውስጥ የማይካተቱ 6 የመኖሪያና አንድ የንግድ ቤት ዋይልድ አፓርትመንት ከተባለ ህንፃ ባለቤት ጋር በመመሳጠር ከመመሪያና ከአሰራር ውጪ ቤቶቹ እንዲፈርሱ በማድረግ ለህንፃው ማስፋፊያ እንዲውል መስጠቱ ተገልጿል። የመንግስት ቤት ውስጥ ይኖሩ የነበሩ ግለሰቦች የዕቃ ማጓጓዣ ሳይከፈል እንዲነሱ በማድረግ እንዲሁም ምትክ ቦታ እሰጣችኋለሁ፣ ቦታ አስቀይርላችኋለሁና የተለያየ ማጭበርበር ወንጀሎችን በመፈጸም ህብረተሰቡን ሲያናግርና ያልተገቡ ጥቅሞችን ሲያጋብስ እንደነበረም የአዲስ አበባ ጸረ ሙስና ግብረ ኃይል አስታውቋል። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ማዕከላዊ ኮሚቴ ትላንት ስብሰባ አድርገው የነበረ ሲሆን የድርጅቱ ዋና ሊቀመንበር ዶክተር ደብረ ጽዮን ገብረ ሚካኤል የሚከተለውን ብለዋል። ይህንን አንዳንድ ጊዜ ለመገልበጥ ይሞክራሉ። ጄኖሳይድ የፈጸመ ወታደራዊ አመራር ተጠያቂ ነው። ለሰላም ብለን እድል ሰጥተናል። ከበፊትም ጀምሮ በመደጋገም ሰላም ፈላጊዎች የነበርን የፕሪቶሪያ ስምምነትን በጉልበታችን በመስዋዕትነታችን የተገኘች ናት። በኃይል እንደማያጠፉን ካዩ በኋላ ሞክረውታል። ፍንክች እንደማንልና እንዲያውም እነሱን እንደምናፈርሳቸው አውቀዋል። ከፕሪቶሪያ ስምምነት በፊት ወደ ትግራይ ብትገቡም እናስወጣቸዋለን ብለናቸዋል ሲሉም ተደምጠዋል። ሳምንት ዕለት ጌታቸው ረዳን በተቃውሞ ምክንያት ስብሰባ በተቋረጠባት ሽሬ የከተማዋ ደብረ ጽዮን ቡድን ዛሬ ህዝባዊ ውይይት እያደረገ ይገኛል። አሁን ደግሞ ወደ ውጭ ያገኘነውን አስደንጋጭ ዜና ይዘን ቀርበናል። በብራዚል 1 ዓመትና የ7 ወር ህፃናትን በደፈረ ግለሰብ የተቆጡ ሰዎች ፖሊስ ጣቢያውን ሰብረው በመግባት ደፋሪውን ከነ ህይወቱ አቃጥለውታል። ከሰሞኑ ተቃዋሚው የኦጋዴን ብሔራዊ ነፃ አውጪ ግንባር ኦብነግ የሶማሌ ክልል የዜጎች መብት የሚጣስበት እየሆነ ነው ሲል ከሷል። ፓርቲው ክልሉ ሶማሌዎች ማንነታቸውን እንዲክዱ የሚገደዱበት እየሆነ ነው ብሏል። የክልሉን ስያሜና ሰንደቅ ዓላማ የመቀየር እቅድ እንዳለ ከአሉባልታ ከፍ ያለ መረጃ አለን ሲሉም የፓርቲው ሊቀመንበር አቶ አብድራህማን መህዲ ተናግረዋል። ባለፉት 6 ዓመታት በክልሉ የጎሳ ግጭቶች ጨምረዋል ሲሉም ወቀሳ አቅርበዋል። የክልሉ ርዕሰ መስተዳደር አቶ ሙስጠፋ መሐመድ በበኩላቸው የክልሉ የሀገር ሽማግሌዎች እኛ ሶማሌዎች እንጂ ሶማሊያውያን አይደለንም ማለታቸው ማንነት እንደ መካድ ሊወሰድባቸው አይገባም ብለዋል። በቀድሞ አስተዳደር ሕግን ባልተከተለ መንገድ ተቀይሮ የነበረውን ስያሜና ሰንደቅ ዓላማ በመተው በሕገ መንግስቱ የተቀመጠውን ስያሜ መጠቀም የጀመረው የእርሳቸው አስተዳደር መሆኑን ተናግረዋል። አቶ ሙስጠፋ የኦብነግ ሊቀመንበር የሚመሩት ቡድን ይህን መግለጫ ያወጣው በክልሉ ችግር ስላለ ሳይሆን ሰሞኑን በአፍሪካ ቀንድ እየተስተዋለ ያለውን ጂኦፖለቲካዊ ለውጥ ተከትሎ ጥቅም በመፈለግ ነው ሲሉ ተችተዋል። አዲሱ የትግራይ ደቡባዊ ምስራቅ ዞን ዋና አስተዳዳሪ ሁለት የዞን ከፍተኛ አመራሮችን ከኃላፊነታቸው አነሱ። በዞኑ ዋና አስተዳዳሪ ጸጋይ ገብረ ክርስቶስ ፊርማ መስከረም 8 2017 ዓ.ም የተጻፈው ደብዳቤ እንደሚያመለክተው የዞኑ መንግስታዊ አገልግሎት ዘርፍና ልማታዊ ዘርፍ አገልግሎት ኃላፊዎች ከስራ ተነስተዋል። ለኃላፊዎቹ ከዞኑ መንግስታዊ የሥራ ኃላፊነት መነሳት የጊዜያዊ አስተዳደሩ ስራዎችን አልፈጽምም ማለትና ማደናቀፍ እንደ ምክንያት ተጠቅሰዋል። ሁለቱ የዞን የሥራ ኃላፊዎች ከመስከረም 8 2017 ዓ.ም ከነበራቸው የሥራ ኃላፊነታቸው ተሰናብተው የተሰጣቸውን የመንግስት ንብረትና ስራ እንዲያስረክቡ በተጻፈላቸው የስንብት ደብዳቤ ተገልጾላቸዋል።
አቶ ጸጋይ ገብረ ክርስቶስ ዶክተር ደብረጽዮን ገብረ ሚካኤል በሚመሩት ህወሀት በቅርቡ የፖሊት ቢሮ አባል ሆነው የተመረጡት ወይዘሮ ሊያ ካሳን ተክተው የደቡብ ምስራቅ ዞን ዋና አስተዳዳሪነት እንዲመሩ በፕሬዝዳንት ጌታቸው ረዳ የተሾሙ ናቸው። በተመሳሳይ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሀት መስከረም 6 2017 ዓ.ም. ከአባላትና ከድርጅታዊ ኃላፊነት አባርሬያቸዋለሁ ብሎ ደብዳቤ የጻፈላቸው የህወሀት ማዕከላዊ ኮሚቴ አባልና የትግራይ ማዕከላዊ ዞን ዋና አስተዳዳሪ ሰለሞን ማአሾ፣ የአክሱም ከተማ የጸጥታ ኃላፊ፣ የተንቤን አቢ አዲ ከተማ ከንቲባና ሁለት የዞን የስራ ኃላፊዎችን የጊዜያዊ አስተዳደሩ ስራ በማደናቀፍ በሚል ከኃላፊነታቸው ማንሳታቸው ይታወሳል። እንደነዚህ አይነት አዳዲስ አንኳር መረጃዎች በየቀኑ እንዲደርሳችሁ ቻናላችንን ኢንሳይት ሚዲያ subscribe፣ like እና share በማድረግ ቤተሰብ ይሁኑ። አብራችሁን ስለነበራችሁ እናመሰግናለን።